ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ እንላለን። በሀሳብ መስጫ ሳጥናችን ላይ በሳምንቱ መጨረሻም በነበሩ የክለቦቻችሁም የሊግ መርሃ ግብሮች እንዴት ያለ ጊዜን ያሳለፋችሁ በሀሳብ መስጫ ሳጥናችን ላይ ያጋሩን። ትላንትም የነበሩ አነጋጋሪ ጨዋታዎች ነበሩ። ለየት ያሉ ሁነቶችን ከየስቴዲየሞቹ መርጠን ይዘን መጥተናል። በተለይም በሶስቱ ሊጎች በጣሊያን፣ በስፔን እና በእንግሊዝ ትልልቅ ጨዋታዎች ነበሩ። በተለየ መንገድ እናነሳቸዋለን። ከዛ ውጭ የተጠናቀቁ ዝውውሮች አሉ። በተለይም ትልልቅ ከዋክብቶች ዝውውር የፈጸሙበት ቀን ነበር። በትልልቅ ቡድኖችም ዘንድ እንደ ሪያል ማድሪድ ያሉ ክለቦች ውስጥ ያገኘናቸው ትልልቅ ዜናዎች አሉ። በዚህኛውም ጥንቅራችን ለእናንተ ውድ አድማጮቻችን መርጠን የያዝናቸው መረጃዎች ተካተዋል። በተወዳጁም እንግሊዝ ፕሪሚየር ሊግ በርከት ያሉ መረጃዎችን ያገኘንበት ነው። በዝውውር መስኮት በተለይም አንድ ክለብ ዝውውር ይፋ አድርጓል። ከዛ ውጪ በፕሪሚየር ሊግ የሚጠበቁ ዝውውሮች አሉ። ሲቲም ቤት በተመሳሳይ የሚጠበቁ ዝውውሮች አሉ። በቀሩት ቀናቶች ውስጥ እናነሳቸዋለን። በማንቸስተር ሲቲ መረጃ ሰዓታችን ላይ ከቼልሲ ጋርም በተያያዘ ለእናንተ ውድ አድማጮቻችን ያሰናዳናቸው መረጃዎች የቡድን ዜናና ወቅታዊ የዝውውር እንቅስቃሴዎች ናቸው። ሰፋ ያለ መረጃን እናነሳለን በዝውውር ጉዳይ ላይ። እናም ከሀገራቸው ጥሪ የደረሳቸውን ተጫዋቾች የተመለከተ መረጃ ይዘናል። በርካታ ሀገራት ለተጫዋቾች ጥሪ እያደረጉም እንደሆነ ይታወቃል። የምሽቱ አነጋጋሪ ጨዋታ የሴንት ጄምስ ፓርክ ስቴዲየሙ ሊቨርፑል ድል ያደረገበት ቁጭ ብድግ የሚያደርግ ጨዋታ ምናልባት የሊቨርፑልና የኒውካስል ጨዋታ ሳይሆን የመርሲሳይድ ደርቢ የኤቨርተንና የሊቨርፑል ጨዋታ የሚመስል አሊያም የሆነ በሁለት ትልልቅ ደርቢ ባላንጣ ክለቦች መካከል የነበረ እንጂ የኒውካስልና የሊቨርፑል ጨዋታ አይመስልም። ገና ተጫዋቾች ሜዳ ሳይገቡ ሴንት ጄምስ ፓርክ ስቴዲየም በተቃውሞ ተጥለቅልቆ ነበረ። የተጫዋቾች ስም ሲጠራ የኢሳክ ጉዳይ፣ የካራባኦ ካፕ የፍጻሜ ጨዋታ በሁለቱ ክለቦች መካከል እንደነበረ አይዘነጋም። ጨዋታው ብዙ ድራማ ነበረ። ውድ ቤተሰቦቻችን ብዙ ልንላችሁ ወደናል። በዚህ ጨዋታም ዙሪያ የሊቨርፑልም የኒውካስልም ደጋፊዎች ከኛ ጋር ቆዩ። በተለይም በጨዋታው ላይ አንዷ ግብ ደግሞ ለየት ያለ ሁነትም የተመለከትንባት ነበረ። በርካታ ነገሮችን በዚህኛው መረጃ እናነሳለን። በዚህ ጨዋታ ዙሪያ በቡድን ዜናና በዝውውር መስኮቱም ተጨማሪ መረጃዎችን እንደዚሁ ለሊቨርፑል ደጋፊዎች በዚህኛው ጥንቅር ይዘንላችኋል። የፊታችን እሁድ ተጠባቂ ጨዋታ ይደረጋል። አንፊልድ ሮድ ስቴዲየም ላይ የአርሰናልን ጨዋታ ከሊቨርፑል እናነሷለን። ከዛ ውጪ ሊቨርፑሎች የተመለከቱት አንድ ተከላካይ አለ፣ ወደ ቡድኑ ይመጣል ስለተባለው ሌላኛው ተከላካይ አንድ ከስፔን አንድ ከጣሊያን እናነሳለን። በአርሰናል የመረጃ ሰዓታችን የአርሰናል የብሔራዊ ቡድን ጥሪ፣ የሊቨርፑል ተጫዋቾች በወቅታዊ ሁኔታ ስለ አርሰናል የሚያሉትን ነገር በቡድን ዜና ለአርሰናላውያን እናደርሳለን። የኤሪክ ቴንሃግ ቆይታ እንዴት ያለ ነበር? ከሩበን አሞሪም ጋር አያይዘን ልናነሳው ወደናል። ከዛ ውጪ ከማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና የተመኘ ክለብ እንዳለ እየተዘገበ ነው። ከወደ ጣሊያን የዩናይትድ ተጫዋቾችን ለመውሰድ የሚደረገው ጥረት፣ የጀርመኑ ክለብ ከዩናይትዱም ተጫዋቹን ዳግም ላይወስደው ይችላል የተባለበት አጋጣሚ፣ በዩናይትድና በኮቢ ሜኖ መካከል ያለው ወቅታዊ ግንኙነትን የተመለከተ፣ ብሩኖ ፈርናንዴዝን እንዲሁም ከብሔራዊ ቡድን ጥሪ ስለደረሳቸው የዩናይትድ ተጫዋች ጨምሮ ወቅታዊ የቡድን ዜናም በዩናይትድ በኩል እንደ ሁልጊዜው ተካቷል። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን በተለይም በሳምንቱ የክለቦቻችሁም የሳምንት እንቅስቃሴ ዙሪያና ቀጣይ ምን ይጠበቅ በቀረው የዝውውር መስኮት ምልከታችሁን እያጋራችሁን መልካም ቆይታ ተመኘን። ትላንት የመጀመሪያ ሳምንት መርሃ ግብር በጣሊያን ሴሪ ቀጥሎ ተካሂዶ ነበረ። ተረኛው ኢንተር ሚላንን ከቶሪኖ ያገናኘ ጨዋታ ነበረ። ኢንተር ሚላን ከቶሪኖ ጋር ያደረጉትን ጨዋታ ኢንተር በሰፊ የግብ ልዩነት በማሸነፍ ዓመታቸውን ጀምሯል። ገና 18ኛው ደቂቃ ላይ ባስቶኒ፣ 36ኛው ደቂቃ ላይ ቱራም፣ 52ኛው ደቂቃ ላይ ማርቲኔዝ፣ 62ኛው ደቂቃ ላይ መልሶ ቱራም፣ ከዛ 72ኛው ደቂቃ ላይ ቦን ያስቆጥረዋል። በድምሩ 5-0 በሆነ ውጤት ማሸነፍ ችለዋል። የማርከስ ቱራም ደግሞ በጨዋታ ሁለት ግብ አስቆጣሪነት የተለየ አጋጣሚ ነበር ማለት ይቻላል። በቀጣይ ሳምንት ሁለተኛ ሳምንት የጣሊያን ሴሪ ኢንተር ሚላን ከዩዲኒዜ እሁድ ተሸናፊውም ክለብ ቶሪኖ ከፊዮረንቲና ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። በጨዋታውም ላይ ማርከስ ቱራም ሁለት ግቦችን ያስቆጠረው ተጫዋች የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። ሌላኛው መርሃ ግብር 1-1 በሆናቸው ውጤት የተጠናቀቀው የዩዲኒዜና የሄላስ ቬሮና ጨዋታ ነበረ። ግብ በማስቆጠር ረገድ ዩዲኒዜዎች ቀዳሚ ነበሩ። ክሪስተንሰን 53ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበር። በኋላም ላይ ለሄላስ ቬሮና 73ኛው ደቂቃ ላይ ሴርዳር ያስቆጠራት ግብ አቻ አድርጋቸው ጨዋታው 1-1 በሆናቸው ውጤት ተጠናቀቀ። የጣሊያን ሴሬ የመጀመሪያ ሳምንት 3 ነጥብ ያገኙ ክለቦች ኢንተር 5 የግብ ልዩነትም ስላለው አንደኛ ነው። ናፖሊ፣ ዩቬንቱስ፣ ኮሞ 2-2 የግብ ልዩነት አላቸው። 3-3 ነጥብ ያገኙ ክለቦች ናቸው። ሌላው ክሬሞኔሴ እና ሮማን በተመሳሳይ 3-3 ነጥብና አንዳንድ ግብ አላቸው። እነኚህ ስድስት ክለቦች በመጀመሪያ ሳምንት በጣሊያን ሴሪኤ ድፍን 3 ነጥቦችን ከተቃራኒ ቡድን የወሰዱ ናቸው። እዛው ጣሊያንን ቆይ። በዚህ ሳምንት ናፖሊ ድል ካደረገው ክለቦች ውስጥ ይጠቀሳሉ። 2-0 አሸንፈዋል። ግብ አስቆጣሪዎቹም የቀድሞ የሁለቱ ማንቸስተሮች የዩናይትድ እና የሲቲ ተጫዋቾች ኬቨን ደብሮይና እና ስኮት ማክቶሚናይ ነበሩ። ከዚህ ጋር በተያያዘ ከጋዜጠኛ ለስኮት ማክቶሚናይ ጥያቄ ቀርቦለት ነበረ። በተለይም የኬቨን ደብሮይናን እንቅስቃሴ እንዴት እንዳገኘው፣ በሴሪኤው እጅግ በጣም ጥሩ የሚባል እንቅስቃሴን እያደረገ ነው። ልምድ ያለው ተጫዋች ነው። በመጀመሪያ ጨዋታው ሊጉን በደንብ ተላምዶታል ብሏል። እናም ከሱ ብዙ እየተማርኩኝ ይገኛለሁ ብሏል። የጣሊያን ሴሪን እንዲያስተምረው ነበር የተጠየቀው። ግን ስኮት ማክቶሚኔ የለም፣ እኔ ከኬቨን ደብሮይና ብዙ መማር ያለብኝ ነገር አለ፣ ኬቨን ደብሮይና ታላቅ ተጫዋች ነው ብሏል። የሁለቱ ተጽዕኖ በመጀመሪያም ሳምንት አብረው ተመልክተነዋል። በስፔን ላሊጋም ሁለት መርሃ ግብሮችን ተመልክተናል። በሴቪያና በሄታፌ መካከል የነበረ ጨዋታ ነው። ጨዋታው በሄታፌ 2-1 አሸናፊነት ተጠናቋል። ግብ በማስቆጠር ለሄታፌ ሌሴው ነበረ ሁለቱንም ግቦች 15ኛውና 51ኛው ደቂቃ ላይ ያስቆጠረው። ለሴቪያ ብቸኛዋን ግብ በራስ መረብ ላይ የተቆጠረች ናት። ኢግላሲያስ ነው የሄታፌው ተጫዋች በራሱ መረብ ላይ ያሳረፈላቸው። ለማንኛውም ሄታፌ ጨዋታውን 2-1 በሆነ ውጤት ድል ማድረግ ችሏል። ከዚህ ጨዋታ በፊት የነበረው ጨዋታ የአትሌቲኮ ቢልባኦና የራዮ ቫልካኖ ጨዋታ ነበረ። ጨዋታው በአትሌቲኮ ቢልባኦ ሳኒሴት እያስቆጠራት ብቸኛ ግብ 66ኛው ደቂቃ ላይ አሸናፊ ያደርጋቸውም። ጨዋታው በአትሌቲኮ ቢልባኦ 1-0 አሸናፊነት ተጠናቀቀ። በዚህ ሳምንትም በስፔን ላሊጋ ወደ አምስት ክለቦች ድፍን 6 ነጥብ ወይም ሁለቱንም ጨዋታ አሸንፈዋል። የቪላሪያል የተለየ ነው። ቪላሪያል 7 የግብ ልዩነት ስላለው መሪ ነው። ባርሴሎና 6 ነጥብ 4 ግብ ልዩነት፣ ሪያል ማድሪድን በተመሳሳይ 6 ነጥብ 4 ግብ ልዩነት ከ1 እስከ 3 ያለውን ደረጃ ይዟል። ሄታፌም 6 ነጥብ 3 ግብ አለው። በተመሳሳይ አትሌቲኮ ቢልባኦም 6 ነጥብ አላቸው። ኤስፓኞል፣ ሪያል ቤቲስ 4 4 ነጥብ ያላቸው እስከ ሰባተኛ ደረጃ በስፔን ላሊጋ ደረጃ ሰንጠረዡ ላይ መቀመጥ የቻሉ ክለቦች ናቸው። በዝውውር መስኮቱ ሉካስ ቫስኬዝ ሪያል ማድሪድን በነፃ ከለቀቀ በኋላ ባየርን ሊቨርኩሰንን ለመቀላቀል ከስምምነት ደርሷል። አብዛኛው ነገር ተጠናቋል። የቀድሞ የሪያል ማድሪድ የቀኝ መስመር ተመላላሽ ባየርን ሊቨርኩሰንን በነፃ ወኪል ይቀላቀላል። የሕክምና ምርመራውን እንግዲህ በትላንትናው ዕለት ማድረጉን አረጋግጠናል። ውድ ቤተሰቦቻችን፣ ዛሬ ፊርማውን ይፈርማል። ስለዚህ ሁሉ ነገር ተጠናቋል። አንድ ነገር ብቻ ነው የቀረው፣ ሉካስ ቫስኬዝ የባየርን ሊቨርኩሰን ተጫዋች መሆኑ ይፋ መደረግ ነው። የጄሬሚ ፍሪምፖንግ ተተኪም ይሆናል ተብሏል በኤሪክ ቴንሃጉ በባየርን ሊቨርኩሰን ቤት። የብራዚል ብሔራዊ ቡድን በቀጣይ ላለባት የዓለም ዋንጫ ማጣሪያም በካርሎ አንቸሎቲ እየተመራች ስብስቧን ይፋ አድርጋለች። ያልተጠበቁ እውነቶችን ሰምተናል። በእርግጥ የኔማር ጉዳይ ያው ጥሪ ያልቀረበለት በጉዳት ነው። ግን ከሪያል ማድሪድ አንድም ተጫዋች አለመጥራታቸው በጣም አነጋጋሪ ሆኗል። ቪኒሺየስ ጁኒየር፣ ሮድሪጎ ጎኤዝ፣ በርከት ያሉ የሪያል ማድሪድ ብራዚሊያን ተጫዋቾች አልተጠሩም። ምክንያቱ እረፍት እንዲያደርጉ ነው። እናም ደግሞ ለዚህ ቀላል ጨዋታ አልጠራቸውም የሚል እሳቤ ያላቸው እየተባለ ነው። ከቺሊና ቦሊቪያ ጋር ነው ጨዋታ ያለው። እንዴት የሪያል ማድሪድ ቢያንስ ቢያንስ የተወሰኑ ተጫዋቾችን እንኳን አይጠሩም በሚል ቅሬታ ተነስቶባቸዋል። ለማንኛውም አንድም የሪያል ማድሪድ ተጫዋች ያልተካተተበት ስብስብ ለሪያል ማድሪድ እጅግ በጣም ጠቃሚ ነበር ማለት ይቻላል። በርከት ያሉ የዜና ምንጮች ከወደ ሪያል ማድሪድ በዣቪ አሎንሶ ቡድን ውስጥ የቋሚነት ዋስትና ባልተሰጣቸው ሁሉም ተጫዋቾች ዘንድ ዳኒ ካርቫሃል ባሳየው ብቃት በቀጣይነት በሪያል ማድሪድ ቋሚ 11 ውስጥ ሊቀጥል እንደሚችል እየተረጋገጠ ይገኛል። ዘ አትሌቲክን መረጃውን ይዞ ወጥቷል። ዳኒ ካርቫሃል ከትሬንት አሌክሳንደር አርኖልድ በላይ የቋሚነት ስፍራውን ያስጠብቃል እየተባለ ይገኛል። ዣቪ አሎንሶ ውጤት ነው የሚፈልጉት። ስለዚህ በቡድን ውስጥ በወጥ ብቃት መጫወት የሚችል፣ ከሳምንት ሳምንት ምርጥ መሆን የሚችል ተጫዋች እንጂ በስም የሚያሰልፉት አንድም ተጫዋች እንደሌለ እሳቸው አስቀድመው አረጋግጠው ነበረ። ስለዚህ ዳኒ ካርቫሃል በሳምንቱ ባሳየው ብቃት ምክንያት ቋሚነትን ሊወስድ ይችላል ተብሏል። ሮድሪጎ ጎይዝን በተመለከተ ተደጋጋሚ ጥያቄ እየመጣ ነው። ወኪሉ ሌሎች ክለቦችን በተመለከተ እንዲያነጋግርም ጥያቄ ማቅረቡ ተነግሮ ነበረ። እስከዚህ ሰዓት ድረስ ዴሮ ስፖርት ለመጨረሻ ጊዜ ይዞት የወጣው መረጃ ይህ ተጫዋች የዝውውር ርዕሰ ጉዳይ ይሁን እንጂ የተዘጋ አንድም ፋይል የለም፣ በማድሪድ ይቆይ ማድሪድን ይልቀቅ የሚለው ጉዳይ ላይ በቀሩት ቀናት ይወሰናል እንጂ አንድም የተረጋገጠ ነገር የለም ይላል የዴሮ ስፖርት ዘገባ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅር እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሚ like፣ subscribe፣ share እያደረጋችሁ ቆዩን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እንደዚሁ እንደ ሁልጊዜው ልታጋሩን ትችላላችሁ። በተለይም በክረምት የዝውውር መስኮት በቀሩት ቀናት ክለቦቻችሁ ከ2 ሳምንቱ ወቅታዊ እንቅስቃሴያቸው አንጻር ምን ያስፈልጋችኋል? ምልከታችሁን አድርሱን። የመርሳይዱ ክለብ ኤቨርተን እንግሊዜን የፊት መስመር ተጫዋች ታይለር ዲብሊንግን ማስፈረማቸውን ይፋ አድርገዋል። ኤቨርተን ተጫዋቹን በ40 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በ4 ዓመት ውል ማስፈረማቸው ተገልጿል። የ19 ዓመቱ ተጫዋች ታይለር ዲብሊንግ በኤቨርተን ቤት የ20 ቁጥር መለያንም ይለብሳል። በቀጣይ ሳምንት ከ international break በፊት በሚደረገውም ጨዋታ የቡድን ስብስብ አካል ይሆናል ተብሎ ይታሰባል። በቀጣይ በኤቨርተን ቤትም ከቡድኑ ጋር ልምምድ ይሰራል ተብሏል። በብቃት ደረጃ በእውነት ውድ ቤተሰቦቻችን አምና በሳውዝሃምፕተን ካቻምና በሻምፒዮንሺፑም በሳውዝሃምፕተን ያሳየው ብቃት በጣም አስደናቂ ነበረም። የበርካቶችንም ቀልብ የሳበ ተጫዋች እንደነበረ ይታወቃል። በስተመጨረሻም ዳግም ወደ ፕሪሚየር ሊጉ ተመልሷል። ሳውዝሃምፕተን ቢወርድም በኤቨርተን ቤት ደግሞ እንዴት ያለ ጊዜ ሊያሳልፍ ይችላል የሚለው በትልቁ ይጠበቃል። የበርካታ ክለቦችን ቀልብ የሳበው ተጫዋች በኤቨርተን ለ4 ዓመት ይቆያል። በዚህ ሳምንት ካየናቸው ጨዋታዎች ውስጥ አንደኛው የሲቲና የቶትናም ጨዋታ ነበረ። ኢቲሃድ ላይ ነበረ። ግን ደግሞ ሲቲ በሜዳውና በደጋፊው ፊት በቶተንሃም ነጥብ የጣለበት፣ የተሸነፈበት፣ ቶትናም ድል ያደረገበት ነበረ። በቶትናሙ ጨዋታ ምርጥ ብቃቱን ያሳየው የቶትናሙ ተጫዋች ጄደን ስፒንስ አሁን ዓለማችን ላይ ምርጡን የምትሉትን ተጫዋች መጋፈጥ እፈልጋለሁ ብለዋል። ምርጥ የመስመር አጥቂያችሁን ከእኔ ጋር ማፋለም ትችላላችሁ ምርጥ መሆኑን check ለማድረግ ብሏል። ባለፈው ሳምንት እንግዲህ ኦማር ማርሙሽንም እነ ሪያን ቼርኪንም ቀጥ በማድረግ ረገድ ላይ ትልቅ ሚና የነበረው ተጫዋች ነው ጃይደን ስፒንስ። በቅርቡ ኮንትራቱን አራዝሟል በቶትንሃም ቤት። በዚህኛው ሳምንትም የነበረ ጨዋታ ላይ ለተገኘውም ድል ትልቅ ሚና ከነበራቸው ተጫዋቾች ይጠቀሳል። አሁን ምርጥ የምትሉትን ተጫዋቻችሁን ከኔ ጋር መፋለም ትችላላችሁ ብሏል። እዛው ሲቲ እንቆይ። በግብ ጠባቂው ጃንሉጂ ዶናሩማ ጉዳይ ላይ እስካሁን ለፓሪሰን ዠርሜን የቀረበ አንድም ይፋዊ ጥያቄ የለም። በሁለቱ ክለቦች መካከል ግን በሚቀጥሉት ቀናት የዝውውር ሂሳብ በሲቲ በኩል ይቀርባል ተብሎ ይጠበቃል። ፓሪሰን ዠርሜኖችም እየጠበቁ ነው። ያው ወደ ሲቲም ባያመራ ጃንሉጂ ዶናሩማ ከፓሪሰን ዠርሜን በይፋ እንደተለያየ ይታወቃል። ያው ስንብትም አድርጓል ከቡድኑ ጋር። መዳረሻው የት ይሆናል የሚለው ነው በትልቁ የሚጠበቀው። የማንቸስተር ሲቲ የዝውውር ሂሳብ ጥያቄ በቀጣይ ቀናት ይጠበቃል። የተለጠፈበት ሂሳብ ከ40 ሚሊዮን ፓውንድ አካባቢ በላይ ይበልጣል እየተባለ ነው። ምን ያህል ሂሳብ ያቀርባል ለማንቸስተር ሲቲ የሚለው ይጠበቃል። ከሰሞኑ ጄምስ ትራፎርድ በቶተንሃም ጨዋታ ላይ የሰራው ስህተት ምናልባት ጋርዲዮላ ወደ ገበያው እንዲወጡ ሊያደርጋቸው ይችላል እየተባለ ነው። ኤደርሰን ሞራይስ መውጫው በር ላይ እንደቆመ ይታወቃል በሲቲ በኩል። ሌላኛው የሮድሪጎ ጎኤዝ የሳቪኒዮ ዝውውር አሁንም አዲስ ነገር update አልሆነም። ይህን መረጃ እስካቀረብንላችሁ ሰዓት ድረስ ምናልባት በቀጣይ መረጃችን አዲስ ነገር ከተከሰተ ለማንቸስተር ሲቲ ደጋፊዎች በእነኚህ ዝውውሮች ዙሪያ ተጨማሪ መረጃዎችን ይዘን እንመጣለን።
ከሰሞኑ ፕሪሚየር ሊጉ ብዙ አስገራሚ ታዳጊ ተጫዋቾችን እያስመለከተን ነው። በተለይም በቼልሲ በኩል እንደ ኢስታቪዮ ዊሊያን ያለ ተጫዋች፣ በአርሰናል ማክስ ዶማን፣ በሊቨርፑል ሪዮ ንጉማን በርከት ያሉ ታዳጊ ተጫዋቾችን እያየን እንገኛለን። የቼልሲ የመረጃ ሰዓት ላይ ስለሆንን የቼልሲውን እናንሳ። ኢስታቪዮ ይህ ተጫዋች በጣም አስደናቂ ሳምንት አሳልፏል። ከዌስትሃም ዩናይትድ ጋር በነበረው ጨዋታ assist አድርጓል። በኢስታቪዮ በኩል assist ማድረጉን ተከትሎም በፕሪሚየር ሊጉ በ assist የተሳተፈ በእድሜ ትንሹ ተጫዋች እንደሆነ ይታወቃል። 18 ዓመት ከ12 ወር ከ120 ቀን አካባቢ ይሆነዋል ተጫዋቹ። ይህም በእድሜ ትንሹ ያደርገዋል። ካሉም ሁድሰን ኦዶይ በብራይተን ሳሉ ብራይተን ላይ ያደርገውታል ይህንን። ከዛ ውጪ እነ ሊል ሼፕሌ በቀድሞ ክለብ ውስጥ የሚገኙ እነ ሉካስ ፓዬዝ ይጠቀሳሉ፣ የቀድሞ አስቶን ቪላ ተጫዋቾች። ግን ይህንን በሪከርድ ደረጃ የያዘው ኢስታቪዮ ዊሊያን ሆኗል። የሌሎቹ እንመለሳለን። በተለይም በምሽቱ ጨዋታ ላይ የነበረውን ክስተት እናነሷለን ከቼልሲም ጋር አያይዘን። ከታሪክ ጆርጅ ጋር በተያያዘ ያው ቼልሲን በቀሩት ቀናት ይለቃል። አሁን በቋሚነት ሊያስፈርሙ የሚፈልጉ ክለቦች በርከት ብለዋል። በቼልሲ በኩል የመጨረሻ ውሳኔ ያልተወሰነም፣ ምናልባት በቋሚነት ተጫዋቹ ይለቁታል የሚለው ግን ትንሽ ለቼልሲ ደጋፊዎች ያልተዋጠ መረጃ ነው የሚሆነው። ለማንኛውም ይህንን የቀኝ ተከላካይ የቀኝ የክንፍ አጥቂ ተጫዋች ለማስፈረም በሚደረገው ጥረት ላይ ሌፕዚግ፣ ሮማዎች እንደዚሁም ሁለት የፕሪሚየር ሊግ ክለቦች የታሪክ ጆርጅ ፈላጊ ናቸው ተብሏል። ማትሎስ አረጋግጦታል። ስለዚህ በቀሩት ቀናት የዚህ ዝውውር ጉዳይ ላይ እልባት ይሰጣል ተብሎ ይታሰባል። በቼልሲ በኩል ተከላካዩ አክሰል ዲሳሲን በተመለከተ በ1 ዓመት የውሰት ውል በርንማውዝን ይቀላቀላል። ዝውውሩን ለመጥለፍ ሰንደርላንዶች ከፍተኛ ጥረት እያደረጉ እንደነበረ ዴሊ ሜል አረጋግጧል። ግን በርንማውዝ እንደሚቀላቀል ነው እስከዚህ ሰዓት ድረስ የወጡ መረጃዎች ያረጋገጡት። በክሪስቶፈር ንኩንኩ በኩል የሁለት ክለቦች ተፈላጊ ተጫዋች ነው። አሁንም የአስቶን ቪላና የአርቢ ላይፕዚግ በሁለቱ ክለቦች መካከል ያለውን ፍላጎት የውሰት ነው ተብሏል። ቼልሲዎች በቋሚነት ተጫዋቹን መሸጥ ይፈልጋሉ። ቶክስፖርት ቤን ጃኮብስ ቀርቦ እንዳረጋገጠው ከሆነ ይህ ተጫዋች ምናልባትም ፕሪሚየር ሊግ ከሆነ ምርጫው አስቶን ቪላ፣ ከፕሪሚየር ሊግ ውጭ ከሆነ ወደ ቀድሞው ክለቡ ላይፕዚግ ሊመለስ የሚችልበት ሰፊ እድል አለ እየተባለ ነው። የዣቪ ሲሞንስ ዝውውር ጋር ምንም አይነት ቀጥተኛ ግንኙነት የለውም ነው የተባለ። ወደ ላይፕዚግ የሚመለስም ከሆነ ራሱን በቻለ የዝውውር ሂሳብ ነው። በቼልሲ በኩል አሁንም ቢሆን የአሌሃንድሮ ጋርናቾን እና የዣቪ ሲሞንስን ጉዳይ በዝውውር መስኮቱ የመጨረሻ ቀናት ይጨርሳል ተብሎ ይጠበቃል። ግን አስቀድሞ የጃክሰን እና የክሪስቶፈር ንኩንኩን ሽኝት እየተጠባበቀ እንደሆነም ይታወቃል። ካርኒ ቹኩሜካ የዶርትመንድ የሕክምና ምርመራውን በተሳካ ሁኔታ አጠናቀቀ። በ24 ሚሊዮን ፓውንድ የዝውውር ሂሳብ ነው ወደዛ የሚያመራው። በአሮን አንስልሜኖም በኩል ከቼልሲ በውሰት ወደ ቦሩሲያ ዶርትመንድ የሚያደርገውን ዝውውር ለማጠናቀቅ ዛሬ ምናልባትም የሕክምና ምርመራው እንደዚሁ ያደርጋል ተብሎ ይጠበቃል። ስለዚህ ቼልሲ አንድ ከደሞዛቸው ላይ የቀነሱት ተጫዋች፣ አንድ በቋሚነት ክለቡ ያሰናበቱት ተጫዋች ይኖራል ማለት ነው። ይህም በቀጣይ በዝውውር መስኮቱ ላይ በቀሩት ቀናት በንቃት እንዲሳተፍ ያደርገዋል። ዌስትሃሞች አንድሬ ሳንቶስንም እንደዚሁ ፈልገው ነበረ ከቼልሲ ለማስፈረም። ቼልሲዎች ግን የውሰት የሚሆን የቋሚ ዝውውር በተጫዋቹ ላይ እንደማይፈቅዱ አስታውቋል። የቼልሲ አመራሮች አንድሬ ሳንቶስ በኤንዞ ማሬስካ ቁልፍ ሚናን የሚወጣ፣ በኤንዞ ፈርናንዴስም እንደዚሁ ደግሞ በሞይሰስ ካይሴዶን ቦታ ላይ ተተኪ ሆኖ መጫወት የሚችል ተጫዋች ብለው ያምናሉ እና ይህን ተጫዋች የመልቀቅ ምንም አይነት ፍላጎት የላቸውም። በዌስትሃም ዩናይትድ በኩል ለቼልሲ እስከ 45 ሚሊዮን ፓውንድ የማቅረብ እቅድ እንደነበራቸውም ነው ስካይ ስፖርት ያረጋገጠው። ዴይሊ ሜልም መረጃውን ይዞት ወጥቷል። ግን ቼልሲዎች ይህን ተጫዋች ያለመሸጥ አቋማቸው ቀጥሏል። በዩናይትድም በኩል የአሌሃንድሮ ጋርናቾ የዝውውር አካል እንዲሆን እንደሚፈለግ ይታወቅ ነበር። የብራዚል ብሔራዊ ቡድን በካርሎ አንቸሎቲ እየተመራ ለተጫዋቾች ጥሪ ሲያደርግ ከቼልሲ ግን የቀሩ የሉም። የክለቦች ዓለም ዋንጫን እስከ ፍጻሜ የተጓዘ፣ አሁን በፕሪሚየር ሊጉም እየተጫወተ ካለም ክለብ እሳቸው ምህረት አላረጉም። እንደ ሪያል ማድሪድ ዦ ፔድሮ፣ ኢስታቪዮ እና አንድሬ ሳንቶስ በብራዚል ብሔራዊ ቡድን ከ September ወር መጀመሪያ ጀምሮ ለሚደረጉ የሀገራት ጨዋታ በዓለም ዋንጫ ማጣሪያ ጥሪ ተደርጎላቸዋል። የሊቨርፑልን እና የኒውካስልን ጨዋታ ከማንሳታችን በፊት የሁለቱ ውዝግብ አካል የሆነውን ኢሳክን አስቀድመን እናንሳ። የኒውካስል ባለቤት ጄሚ ሩቢን እና ልኡካነ ቡድኑ ከአይሳክ ጋር ትላንትና በቀጥታ ተገናኝተው ውይይት ማድረጋቸው ተረጋግጧል።
የውይይቱ ውጤት እጃችን ላይ አልደረሰም። አዲስ ነገር ግን ሊሰማበት እንደሚችል በርካቶች እያረጋገጡ ነው። ስለዚህ በዛሬው መረጃችን ላይ፣ በቀጣይ መረጃችን ማለት ነው፣ በኢሳክ ዝውውር ጉዳይ ላይ ተጨማሪ መረጃ እንደሚኖር አረጋግጠናል። ወደ ጨዋታው እንሻገር። ብዙ ድራማ ያየንበት፣ ለተመልካች አዝናኝ፣ ለሊቨርፑልም ለኒውካስል ዩናይትድም ደጋፊዎች ደግሞ ቁጭ ብድግ የሚያደርግ ካሁን ካሁን የሚያስብል ጨዋታ ነው። ጨዋታው በሊቨርፑል 3-2 አሸናፊነት ተጠናቋል። ግብ በማስቆጠር ረገድ በኒውካስል ዩናይትድ በኩል ሪያን ግራቨንበርክ ግብ አስቆጠረ 35ኛው ደቂቃ ላይ መሩ። ከረፍት ሲመለሱ ግን የሁጎ ኤኪቲኬ 46ኛ ደቂቃ ግብ አነጋጋሪ ናት፣ እንመለስባታለን እሷ ግብ ላይ። ከዛ በኋላ ሊቨርፑሎች 2-0 እየመሩ ነበረ። በኒውካስል ዩናይትድ በኩል ደግሞ አስቀድመው ገና በ43ኛው ደቂቃ ላይ፣ በ45ኛው ደቂቃ ተጠናቋል። ቢትሩ በጨመረ 3 ደቂቃ ላይ ጎርደን ለምን ያንን ጥፋት እንዳጠፋ እሱ ብቻ በሚያውቀው መንገድ አደገኛ ጥፋት ቨርጅል ቫንዳይክ ላይ ያጠፋና በቀይ ካርድ ወጣ። ምናልባት የጨዋታው የግለት ውጤት ቀይ ካርድ ይመስላል እንጂ በዛ ቦታ ላይ እንደዚህ አይነት ጥፋት መስራቱ ተገቢነቱን በብዙ መንገድ መገምገም ይቻላል። ግን የጨዋታው የግለት ውጤት ይመስላል። በኋላም ላይ ግን በጎዶሎ ተጫዋች የሚጫወተው 2-0 የሚመራው ኒውካስል ዩናይትድ 57ኛው ደቂቃ ላይ ብሩኖ ጊማሬሽ 2-1 አደረገው ጨዋታውን። ኦስሏ 88ኛው ደቂቃ ላይ አቻ አደረጋቸው። አሁን ጨዋታው ለሊቨርፑል ትንግርት ነበረ። ስሎት ማመን አቅቷቸው ነበረ አቻ ሲሆኑ፣ ያውም ከ2-0 በጎዶሎ ተጫዋች የሚጫወተው ኒውካስል 2-2 ሲያደርግባቸው ጨዋታውን። በኋላም ላይ ግን ነገሩ እዚህ ጋር አላበቃም። የ16 ዓመት ተጫዋች ሪዮ ንጉሞሃ 100ኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑል ሁለተኛ ሳምንት መርሃ ግብሩን ድል እንዲያደርግ ረድቶታል። ሊቨርፑል የመጀመሪያ ሁለት የሊግ ጨዋታዎችን በማሳካት 6 ነጥብ ሰብስቧል። ቀጣይ ሳምንት ሊቨርፑል በአንፊልድ ሮድ ስቴዲየም ከአርሰናል ሲጫወት፣ ተሸናፊው ኒውካስል ዩናይትድ ከሊድስ ዩናይትድ ጋር ቅዳሜ የሚያደርጉት መርሃ ግብር ነው። ሪዮ ንጉምሃን እናንሳ ውድ ቤተሰቦቻችን፣ በእንግሊዝ ፕሪሚየር ሊግ ታሪክ አራተኛው በዕድሜ ትንሹም ግብ አስቆጣሪ ተጫዋች ነው። ጄምስ ቫጋን የኤቨርተን ተጫዋች ነው። ከክሪስታል ፓላስ ጋር ሲጫወቱ በ16 ዓመት ከ207 ቀን ላይ፣ በ270 ቀን ላይ ይህንን ያደረገ አስደናቂ ተጫዋች ነው። እናም ይህ ተጫዋች በሊቨርፑል በኩል፣ በኤቨርተን በኩል ታሪካዊ ተጫዋች ነው። ጄምስ ሚልነር ሊድስ ዩናይትድ እያለ ሰንደርላንድ ላይ፣ ዌይን ማርክ ሩኒ ኤቨርተን እያለ አርሰናል ላይ፣ አሁን ደግሞ ሪዮ ንጉማ ገና በ16 ዓመቱ ሊቨርፑል እያለ ኒውካስል ዩናይትድ ላይ አራተኛው ነው። ሴስክ ፋብሬጋስ አርሰናል ሳለ ብላክበርን ሮቨርስ ላይ ግብ አስቆጥሯል። አምስተኛው በእድሜ ትንሹ ተጫዋች ነው ሪዮ ንጉማ። በሊቨርፑል እግር ኳስ ታሪክ ውስጥ ግን ለሊቨርፑል በፕሪሚየር ሊግ ግብ ያስቆጠረ በእድሜ ትንሹ ተጫዋች ነው። 2002 ላይ ዌይን ማርክ ሩኒ በ16 ዓመቱ የኤቨርተን ተጫዋች እያለ አርሰናል ላይ ካስቆጠረ የማሸነፊያ ግብ በኋላ በ16 ዓመቱ የማሸነፊያ ግብ ያስቆጠረ ሁለተኛው ተጫዋች ነው። ሌሎቹ normal ግቦች ነበሩ፣ ግን የማሸነፊያ ግብ ከሩኒ ቀጥሎ ያስቆጠረው ሪዮ ንጉማ ሆኗል። ጨዋታው ላይ እንዴት ያለ ደቂቃን አሳለፈ ካልን 8 ደቂቃ ብቻ ነው ውድ ቤተሰቦቻችን ለዚህ ሁሉ ድራማ ሪዮ ንጉማ የፈጀበት። አንድ ግብ፣ አንድ ሙከራ፣ አራት ኳስ ነክቷል። የማሸነፊያ ግብ አስቆጥሯል። 100% የተሳካ dribble፣ 100% ኳስ የማቀበል ስኬት። በጣም የሚያሳዝነው ዜና ግን ለቼልሲ ደጋፊዎች ይህ ተጫዋች በቼልሲ አካዳሚ ያደገ፣ በነፃ ሊቨርፑልን የተቀላቀለ ነውና ለቼልሲ ትልቅ እጦት፣ ለሊቨርፑል ደግሞ ትልቅ ግኝት የሆነ ተጫዋች ነው። ለማንኛውም የጨዋታው ድራማን፣ የጨዋታውን ክስተት፣ የጨዋታው ማጠፊያ የነበረው ሪዮ ንጉማ የምሽቱ አነጋጋሪ ተጫዋች ነበረ። በጨዋታው በኩል የአንቶኒ ጎርደን ነገር በጣም አሳሳቢ ነው። 14 ጨዋታ ሆኖታል ያለ ግብ፣ ያለ assist። በዛ ላይ እንግዲህ ሁለተኛ ቀይ ካርዱን ትላንትና ተመለከተ። ምናልባት እንዳልኳችሁ ጨዋታው የደርቢ እንጂ የኒውካስልና የሊቨርፑል ጨዋታ አይመስልም ነበረ። ተጫዋቹ ግን እንዳጠቃላይ አንቶኒዮ ጎርደን በመጀመሪያ ሳምንት ጨዋታ ፈጣኑ ተጫዋች ነበረ። በሜዳ ላይ በፕሪሚየር ሊግ ውስጥ ወደ 37.01 በሰዓት የሮጠው ነው። በኪሎ ሜትር ከለካ ነው በሰዓት የሮጠው ነው። ይህ ፈጣን ያደርገዋል። አንቶኒ ኤላንጋ ሁለተኛው ነው። ግን ሁለቱም ተጫዋች ትላንትና ቡድናቸው ሊታደጉ አልቻሉም። በተለይም የዚህ ተጫዋች ደግሞ የሜዳ ላይ ስህተት፣ በተለይም የአንቶኒ ጎርደን ያንን ጥፋት መስራት ተገቢነቱ በፍጹም ያልታየና በዛ ቦታ ላይም ቨርጅል ቫንዳይክ እንደዚህ አይነት tackle መውረድ ተከላካይ ላይ ተገቢነቱ በፍጹም ያልታየ ነበር። ለማንኛውም ቀይ ካርዱ በብዙ ኒውካስል ዩናይትድም የጎዳ ነበር። ሊቨርፑል ባለፉት 18 ጨዋታዎች ላይ በፕሪሚየር ሊግ በኒውካስል ያለመሸነፍ ጉዞን አስቀጥሏል። 13 ድል፣ 5 አቻ፣ 0 ሽንፈት አላቸው። በምሽቱም ጨዋታ ያንን አስቀጥለዋል። የሊቨርፑል ዋና አሰልጣኝ አርኔ ስሎትም ቡድናቸው በምሽቱ የሊግ መርሃ ግብር እድለኛ ነበር ብለዋል። ዛሬ የእግር ኳስ መመልከቴን እርግጠኛ አይደለሁም ያሉት አርኔ ስሎት ጨዋታው ጥሩነቱን ለተመልካቾች ብቻ ነው ብለዋል። ቡድናቸው ጥሩ እንዳልነበር ያነሱት አሰልጣኙ ከሶስተኛው ጎል በኋላ ለማግባት ተቃርበው ነበረ፣ በመጨረሻ ማሸነፋችን እድለኛ ያደርገናል ብለዋል። ስለ ማካሊስተር የተጠየቁት አርኔ ስሎት እሱ ከ2 ቀን በፊት ከልምምድ ወጥቷል፣ በቅድመ ዝግጅት ወቅትም ብዙ ልምምድ አመልጦታል ብለዋል። በነገራችን ላይ በዚሁ ለሊቨርፑል ደጋፊዎች መረጃ ላይ ማድረስ ያክል አሌክሲስ ማካሊስተር በቤተሰብ ጉዳይ ምክንያት ከቡድን ስብስብ ውጭም እንደሆነ እየተነገረ ይገኛል። አክሎም በአርሰናል ጨዋታ ለመጫወት በሱ በኩል ያሉ ነገሮችን እንደሚሻሻሉ ተስፋ አደርጋለሁም ሲሉ ተደምጧል። በአሌክሲስ ማካሊስተር ጉዳይ ላይ የተከሰተው የጠበቅነው ነገር ነው ብሏል ቨርጂል ቫንዳይክ። የሊቨርፑል አምበል ቨርጂል ቫንዳይክ ኒውካስል ዩናይትድ በሜዳው መግጠም አስቸጋሪ መሆኑን ከጨዋታው በኋላ ተናግሯል። እዚህ ለመጫወት አስቸጋሪ የሆነ ቦታ ነው ያለው ቨርጂል ቫንዳይክ ምን ሊፈጠር እንደሚችል አስቀድመንም የጠበቅነው ነበር ብሏል። በጨዋታው 3 ነጥብ አሳክተናል። አሁን ሙሉ ትኩረታችን ወደ ቀጣዩ አርሰናል ጨዋታ ይሆናል ብሏል። የጎርደን ጥፋት ቀይ ካርድ ካላሰጠም እግር ኳስን ልንረዳው አንችልም ነበረ። ነገር ግን ትክክለኛ ውሳኔ ተወስኗል። ቀይ ካርዱ ተገቢ ብሏል። እሱ ላይ የተሰራ ጥፋት ነው። ያውም በሊቨርፑል የሜዳ ክፍል ቨርጅል ቫንዳይክ በመከላከል ሂደት ላይ ኳስ ሊያወጣ ሲል የተወረደ tackle ነው። ያው በቀይ ካርድ በቀጥታ ወጥቷል በ VAR እገዛ። እናም ቀይ ካርዱ ተገቢ ነው። ቀይ ካርድ ባይሰጥ ኖሮ እግር ኳስን መረዳት ያስቸግር ነበር ብሏል ቨርጅል ቫንዳይክ። ያለ አይሳክ የምናሸንፍበትን መንገድ እንፈልጋለን ብለዋል ኤዲ ሃው። ለእኛ ህመም ያለው ቀን ነበር ብሏል። ምናልባት እንደ ኒውካስል ዩናይትድ ደጋፊዎች ሆኖ ካዩት ጨዋታውን እጅግ በጣም አናዳጅ ነበር ለኒውካስል ዩናይትድ ውጤቱ። በተለይም ቀይ ካርዱ ደግሞ ሲደመርበት በጣም የሚያበሳጭ ነበር፣ ለእሳቸው ህመም ነበር ብለዋል። የኒውካስል ዩናይትዱ ዋና አሰልጣኝ ኤዲ ሃው ቡድናቸው ከጨዋታው የተወሰነ ነገር ማግኘት እንደሚገባው ተናግረዋል። ለእኛ የሚያም ቀን ነበር ሲሉ የገለጡት አሰልጣኝ ኤዲ ሃው አቋማችን ምርጥ ነበር፣ ከጨዋታው አንድ ነገር የሚገባንም ለዛ ነበር ብለዋል። በመጀመሪያ አጋማሽና በሁለተኛው አጋማሽ የተሻለውን ቡድን የኔ ቡድን ነበር ብለዋል። ስለ አሌክሳንደር አይሳክ የተነሳላቸው አሰልጣኙ አሁን ላይ ያለ አይሳክ ጨዋታ የምናሸንፍበትን መንገድ ማፈላለግ ይኖርብናል ብለዋል። የገባቸው ይመስላል ህይወት ያለ አይሳክ ለኒውካስል ዩናይትድ እንዴት ከባድ እንደሆነ። በመጨረሾቹ አምስት ጨዋታዎች ላይ ድልም ማድረግ ያልቻለ ቡድን እንደሆነ ይታወቃል ያለ አይሳክ። እናም እሳቸውም ይህንን ነገር ማፈላለግ ይኖርብናል ብለዋል። ሁጎ ኤኪቲኬ ተጽዕኖ በሊቨርፑል ከፍ ብሏል። ሶስት ጨዋታ ሶስት ግብ አንድ assist አለ። ውድ ቤተሰቦቻችን፣ ሶስቱም ግቦች የተቆጠሩት በሶስት የተለያየ ጨዋታ ነው። ከፓላስ ጋር በኮሚኒቲ ሽልድ፣ በፕሪሚየር ሊግ የመክፈቻ ጨዋታ ከበርንማውዝ ጋር፣ ትላንትና በሁለተኛ ሳምንት የፕሪሚየር ሊግ ከኒውካስል ዩናይትድ ጋር፣ assist ኡ ከበርንማውዝ ጋርም የነበረ ነው። በሶስት ጨዋታ ሶስት ግብ አንድ assist አለው። ሁጎ ኤኪቲኬም ጅማሮ ጥሩ ይመስላል። አራት የግብ አስተዋጽኦ በሶስት ጨዋታ እንደማለት ነው። ለየት ያለው ነገር ግን ውድ ቤተሰቦቻችን 2-0 ሲመሩ አሰልጣኝ አርኔ ስሎት ከመልበሻ ክፍል ሲወጡ የሊቨርፑል ተጫዋቾች እየጨፈሩ ነው እና ምን እንደተፈጠረ ለመረዳት ጊዜ ያስፈልጋቸው ነበረ። ምክንያቱ ሁጎ ኤኪቲኬ ግብ አስቆጥሮ ነው። አልቢትሩ ፊሽካ በነፉ በ20 ሰከንድ ውስጥ ነው ግቡ የተቆጠረው። ሁለተኛው ግብ በሁጎ ኤኪቲኬ ማለት ነው። እናም ደጋፊው ሲጮሁ ሆላንድ አሰልጣኝ ወደ ሜዳ ሲገባ አጥቂው ቀድሞት አስቆጥሮ የሊቨርፑል ደጋፊዎች እየጨፈሩ ነበርና ፈረንሳይ አጥቂ ጨዋታው በተጀመረ በ20 ሰከንድ ውስጥ ነው ሁለተኛ ግብ ያስቆጠረው። ስሎት የተፈጠረውን ለመረዳት የተወሰነ ጊዜ ያስፈልጓቸው ነበርና ትንሽ ለየት ያለም አጋጣሚ ነበር። ምናልባት የፕሪሚየር ሊጉ ውዱ ተጫዋች ፍሎሪያን ቬርዝ ነገር ግን አሁን ጥያቄ ማስነሳት ጀምሯል። በሶስት ጨዋታ ላይ ተጫዋቹን ብዙም ብቃቱ አልታየም። በሶስቱም የነጥብ ጨዋታ ላይ፣ ሁለቱም የፕሪሚየር ሊግ ጨዋታ ላይ በተለይም ትላንትና ምንም ግብ፣ ምንም assist፣ ምንም ቁልፍ ኳስ፣ አንድም dribble የለም። አንድ ረጅም ኳስ ሞክሮ እሱም ተቀምቷል። ከአራት የመሬት ላይ ግንኙነት አራቱንም ማሸነፍ አልቻለም።
ከአየር ላይ ኳስ ከአራቱ አራቱንም ተሸንፏል። ከመሬት ላይ ግንኙነት ከስድስቱ ሶስቱን አሸንፏል። ሰባት ጊዜ ኳስ ተነጥቋል። ውድ ቤተሰቦቻችን፣ እና የፍሎሪያን ቪርዝ ጅማሮ በሊቨርፑል ጥሩ አይመስልም። ትላንትና እንኳን እንዳጠቃላይ አንድ ሙከራ ብቻ ነው ያደረገው፣ እሱም ኢላማውን የጠበቀ አይደለም። በተጫዋቹ በኩል ምናልባት በቀጣይ በጊዜ ሂደት እየተላመደ ሲመጣ ፕሪሚየር ሊጉን የሚታይ ጉዳይ ይሆናል። ግን የፍሎሪያን ቪርዝን ሳምንታት ከገመገምናቸው ጥሩ የሚባሉ አይደሉም። ቨርጅል ቫንዳይክ ከኒውካስል ዩናይትድ ጋር ብዙ ኳስ ንክኪ ያደረገ 75፣ ብዙ የተሳኩ ቅብብሎችን ያደረገ 51፣ ብዙ ኳሶችን መልሶ የነጠቀ 14፣ ብዙ የአየር ላይ ኳሶችን ያሸነፈ 6 ሆኖ አጠናቋል። የቡድኑ ካፒቴን የመጀመሪያዋን ግብ ያስቆጠረው ሪያን ግራቨንበርች ሊቨርፑል በተቸገረ ሰዓት የደረሰ ተጫዋች ሆኗል። 60 የኳስ ንክኪዎች ነበሩት። ይህ ተጫዋች ከ50 ቅብብሎች 44ቱ ተሳክቶለታል። ከሶስት የአየር ላይ ኳስ ሁለቱን አሸንፏል። ከአንድ tackle አንዱም ስኬታማ ነበረበት። የመከላከል ሂደት ላይ ሶስት ኳሶችን ከግብ ክልል አርቋል። አራት ጊዜ ኳስ መልሶ ነጥቋል። አንድ ግብ አስቆጥሯል። በተለይ ግቧ ደግሞ የኒውካስል ዩናይትድ የበላይነት በነበረ ሰዓት መቆጠሯ በጣም ጠቃሚም ነበረች። በፕሪሚየር ሊግ ታሪክ ለአንድ ክለብ ብዙ የግብ አስተዋጽኦን በማድረግ ዌይን ሩኒ 276 የግብ አስተዋጽኦ ለዩናይትድ፣ ሳላ ትላንት 272 ደርሷል ለሊቨርፑል። ስለዚህ በዚህ ዓመት ሊያልፈው ይችላል። ሪያን ጊግስ ሶስተኛ፣ ሃሪ ኬን አራተኛ፣ ቴሪ ሄነሪ አምስተኛ ነው። ያው ለአንድ ክለብ ማለት ነው። ምናልባት የሳላ ሪከርድ እንግዲህ ከሩኒ ሊነጥቀው አራት የግብ አስተዋጽኦ ሊስተካከለው፣ እንዲሁም አምስት የግብ አስተዋጽኦ ደግሞ ሊበልጠው ነው። ምናልባት ብዙ ያልተወራለት ሳላ አስደናቂ ቁጥሮቹ እንደቀጠለ ነው። ሳላ በሊቨርፑል ቤት በ404 ጨዋታ ደግሞ እንዳጠቃላይ 357 የግብ አስተዋጽኦ በሁሉም መድረኮች አሉት። ከሜዳ ውጪ ሊቨርፑል ባረጋቸው 22 ተከታታይ ጨዋታ ትላንትናም ግብ ያስቆጠረበት ነው። ትላንት በስቴዲየም ውስጥ ከነበሩ እውነቶች ውስጥ ደግሞ ሁጎ ኤኪቲኬ ላይ ሲጮህበት ነበረ። ምክንያቱ የኒውካስል ዩናይትድ ዝውውር ሊፈጽም ሲል ነው በሊቨርፑል የተነጠቀውና በዚህ ምክንያት የኒውካስል ዩናይትድ ደጋፊዎች ገና ጨዋታው ሳይጀመር በስቴዲየም ውስጥ የተጫዋች ስም ሲጠራ ጀምሮ እየተቃወሙት ነበር። በሜዳ ላይ ተቃውሞ ገጥሞታል። ሌላው ተቃውሞ የገጠመው ኢሳክ ነው። በተለይም ከአንድ እንስሳ ጋር እያመሳሰሉት ነበረ የኒውካስል ዩናይትድ ደጋፊዎች። እንደ አጠቃላይ በፕሪሚየር ሊጉም አርሰናል፣ ቶትናም፣ ሊቨርፑል በግብ ክፍያ ልዩነት ሆኖም እንግዲህ አርሰናል አንደኛ፣ ቶትናም ሁለተኛ፣ ሊቨርፑል ሶስተኛ ነው። ቼልሲ 4 ነጥብ አለው። በአራት የግብ ክፍያ አራተኛ ደረጃ ላይ መቀመጥ ችሏል። ፕሪሚየር ሊጉ ከአንደኛ ሳምንት በኋላ በፕሪሚየር ሊግ ዋንጫ ተፎካካሪነት ስማቸው የሚጠቀሱ ክለቦች ውስጥ ሲቲን ነው የምናጣው ከ1 እስከ 4 ውስጥ። ከዛ ውጭ ግን ተጠባቂና ተገማች ክለቦች አሁንም በፕሪሚየር ሊጉ አናት ላይ በሁለተኛ ሳምንት ተቀምጠዋል። ሮማዎች ሲሚካስን ከሊቨርፑል በውሰት ለማስፈረም ጥያቄ አቅርበዋል። ተጫዋቹ ዝውውርን ይፈልጓል። ሊቨርፑል በአንጻሩ ተጫዋቹን በውሰት ሳይሆን በቋሚነት መልቀቅ ይፈልጋል። ግሪካዊ የግራ መስመር ተመላላሽ ተጫዋች በሌሎችም ክለቦች እየተፈለገ ነው ተብሏል። ግን ሮማዎች በዋነኝነት ተጫዋቹን ለማስፈረም ጥረት እያደረጉ ነው። በቀጣይ በሊቨርፑልና በሮማ መካከል የሚደረገው ድርድር ይጠበቃል። ተጫዋቹን በቋሚነት መልቀቅ ይፈልጋል። ያው ከወደፊት የእግር ኳስ ሕይወቱ ዋስትና ጋር በተያያዘ ሊቨርፑል ቤት አንዲ ሮበርትሰን፣ ሚሎሽ ኬርኬዝ በቦታው ላይ ያሉና በቂ መጫወቻ ደቂቃ እንደማያገኝ ያወቀው ተጫዋቹ ክለቡን ለመልቀቅ ሲስማማ ሮማ መዳረሻው ሊሆን ተቃርቧል። ግን በሁለቱ ክለቦች መካከል የሚደረገው ድርድር በጣም ወሳኝነት ይኖረዋል። በሳምንቱ መጨረሻም ከምንመለከታቸው ጨዋታዎች ውስጥ እሁድ 12 ሰዓት ከ30 ሊቨርፑል ከአርሰናል በአንፊልድ የሚያደርጉት ተጠባቂ መርሃ ግብር ነው። በጨዋታው በኩል አልቢትር ሆነው ጨዋታውን የሚመሩት ሰው ታውቀዋል። በአንፊልድ ስቴዲየም የሚደረገውን ተጠባቂ ጨዋታ ክሪስ ካቫና በመሃል ሜዳ ዳኝነት እንደሚመሩት ይፋ ተደርጓል። የሁለቱ ክለቦች ጨዋታ እሁድ ምሽት 12 ሰዓት ከ30 ሲል በአንፊልድ ይደረጋል። ሳምንቱ ትልቅ ጨዋታ ነው። በነገራችን ላይ international break ገባበት እንጂ የሊጉ መርሃ ግብር የመጀመሪያ አምስት ጨዋታዎች ለመመልከት ለሁሉም ደጋፊዎች አጓጊ የሚሆኑ ጨዋታዎች ናቸው። በጣም ትልልቅ ጨዋታዎች በፕሪሚየር ሊግ ይደረጋሉ። አንደኛው ይሄ ነው። ለማንኛውም ከ international break በፊት የሚደረግ የሳምንቱ ትልቅ ጨዋታ ነው። አርሰናል በጨዋታው ላይ የትኞቹን ተጫዋቾች ያሰልፋል? በተለይም የኦዴጋርድ ጉዳይን በተመለከተ ይህን መረጃ እስካጠናቀርንበት ሰዓት ድረስ ተጨማሪ መረጃዎች አልወጡም። ሊደርስ ይችላል የሚሉ መረጃዎች ግን አሉ። አሁንም በ rumor በአርሰናል ቅርብ የሆኑ የዜና ምንጮች ሊደርስ ይችላል እያሉ ነው። የተረጋገጠው የሳካ ነው እንደማይደርስ። ስለዚህ በዚህ ጉዳይ ላይ ለአርሰናል ደጋፊዎች በጨዋታው ላይ እነማን ይገኛሉ የሚለውን ተጨማሪ መረጃ አጣርተን በቀጣይ መረጃ እናመጣዋለን። አርሰናል የዢሮናውን ተጫዋች አርኖ ማርቲኔዝን ተመልክተውታል ተብሏል። በመልማዮቻቸው በኩል ወደ 8 ሚሊዮን ዩሮ በላይም አርሰናል የማቅረብ ፍላጎት አለው ተብሏል። በተጫዋቹ ላይ አርሰናል የጂሮና የቀኝ መስመር ተከላካይ አርናው ማርቲኔዝን የማስፈረም ፍላጎታቸውም በጥር ጀምሮ የነበረና ሲከታተሉትም እንደነበረ ተረጋግጧል። ምናልባትም ወደ ቡድኑ ከመጣ በኋላ በውሰት እዛው ዢሮና እስከ ቀጣይ ዓመትም ሊተውት ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። እስከዚህ ሰዓት ድረስ ግን አርሰናል ይፋዊ ጥያቄ አላቀረበም። በቀጣይ የሚያቀርብ ከሆነ መረጃው እንደዚሁ ተከታትለን እናመጣለን። ግን በፍላጎት ደረጃ አርሰናሎች ተጫዋቹን እየተመለከቱት ነው። አርሰናል ከባየርን ሊቨርኩሰን ጋር በቀጣይ ቀናት ድርድር ያደርጋሉ። አሁን አርሰናል ድርድር የሚያደርገው በሂንካፒዮ ዝውውር ላይ፣ በዝውውር ሂሳቡ ላይ ነው እንጂ ተጫዋቹ ለአርሰናል ለመጫወት መስማማቱን ትላንትና በሰበር ነግረናቸዋል። የቃል ስፖርት ዩቲዩብ ቻናል በሁለቱም የመረጃ ሰዓታችን ላይ ለአርሰናል ደጋፊዎች በዝውውሩ ላይ በርከት ያለ መረጃ እናደርሰናቸዋል። ስለዚህ ዝውውሩ ያው ለአርሰናል ደጋፊዎች አዲስ መረጃ አይደለም፣ ግን አዲስ መረጃ የሚሆነው በቀጣይ ቀናት ድርድር ይካሄዳል። የአርሰናል ዋነኛ እቅድ ደግሞ ከዝውውር ሂሳቡ ወይም ከውል ማፍረሻው 60 ሚሊዮን ዩሮ በታች እንዴት እናስፈርመው በሚል ጉዳይ ላይ ነው። በቀጣይነትም የነ ኦሌክሳንደር ዚንቼንኮ፣ የነ ኩቪየር መልቀቅ የዚህ ዝውውር አካልም እንደሆነ እየተነገረ ይገኛል። ተጫዋቹ በግል የአርሰናልን ፕሮጀክት ተቀብሏል። እስከ 2030 በአርሰናል ኮንትራቱ እንደዚሁ ይፈርማል ተብሎ ይጠበቃል። ብራዚል ስብስቧን ይፋ ስታደርግ በካርሎ አንቸሎቲ በኩል ምህረት ያደረጉት ወይም ረፍት የሰጡት ለሪያል ማድሪድ ተጫዋች ብቻ ነው። ለአርሰናል ማርቲኔሊንም ጋብርኤል ማጋሌሽንም ሁለቱን ጋብርኤሎች ጥሪ ጠርተዋቸዋል። ስለዚህ ሁለቱ የአርሰናል ተጫዋቾች ለብራዚል ብሔራዊ ቡድን ጨዋታ የሚያደርጉ ይሆናል። ሊቨርፑል ከአርሰናል የአንፊልዱን ጨዋታ በተመለከተ ሪያን ግራቨንበርች አርሰናል ምን ያህል ጠንካራ ቡድን እናውቃለን፣ እንዘጋጃለን። ቨርጅል ቫንዳይክ ከጨዋታው በኋላ ስለ ቀጣዩ ጨዋታ ሲጠየቅ በአሁኑ ሰዓት አርሰናል የዓለማችን ምርጡ ክለብ ነው። እሁድ በሜዳችን ብንጫወትም የምንጫወተው ግን ከዓለም ምርጡ ጋር ነው። ለዛ ጨዋታ በብዙ መንገድ እንዘጋጃለን ብሏል። የአንፊልዱ የአርሰናልና የሊቨርፑል ጨዋታ በፕሪሚየር ሊጉ ሁለት ያልተሸነፉ ክለቦች፣ በፕሪሚየር ሊጉ ሁለት ለፕሪሚየር ሊጉ ዋንጫ የታጩ ክለቦች፣ በፕሪሚየር ሊጉ በወቅታዊ ብቃት ላይም ጥሩ የሚባሉ ቡድኖች የሚያደርጉት ፍልሚያ ነው። ማን በበላይነት ጨዋታውን ይወጣዋል በሚለው ጉዳይና ሌሎች መረጃዎችን በየዕለቱ በተደጋጋሚ የሊቨርፑልና የአርሰናል መረጃ ስናደርስ የምናቀርብላችሁ ይሆናል። በሀሳብ መስጫ ሳጥናችን ላይ ግን በሊቨርፑልም በአርሰናል ደጋፊዎችም ዙሪያ በወቅታዊ የክለባችሁ እንቅስቃሴ ምን ታዘባችሁ ልታጋሩን ትችላላችሁ። ኤሪክ ቴንሃግ በዩናይትድ እንግዲህ ደጋፊዎች እንዲሁም በዩናይትድ ቦርድ ለአንዳንዶችም ስንብት በሆነ መንገድ የተሰናበቱ ሰው ናቸው። ለዩናይትድ ውጤት ቀውስም ተጠያቂ ተደርገው የተነሱ አሰልጣኝ ነበሩ። በነገራችን ላይ ኤሪክ ቴንሃግ በማንቸስተር ዩናይትድ ቆይታቸው በጨዋታ 1.72 ነጥብ ያገኙ ነበረ። የሩበን አሞሪም ካሰላነው በጨዋታ አንድ ድፍን ነጥብ እንኳን አያገኝም። ቡድኑ ወደ 0.97 ነው እያገኘ የሚገኘው። አሁን ባለ ንጻሬ ካሰላነው ኤሪክ ቴንሃግ ከሩበን አሞሪም የተሻለ የማንቸስተር ዩናይትድ አሸናፊነት ነጥብ ነበራቸው። ምናልባት ጊዜ ያስፈልጋል በሚለው ጉዳይ ላይ እንዳለ ሆኖ በፕሪሚየር ሊጉ ግን አሁን ጫና እያደረባቸው ከሚገኙ አሰልጣኞች ሩበን አሞሪም አንደኛው ሆኗል። በእርግጥ በቦርዱ ድጋፍ አላቸው፣ ግን የዩናይትድ ደጋፊዎችና ሚዲያው ላይ አሁን ከፍተኛ ጫና አለ በሩበን አሞሪም ላይ። በርከት ያሉ የቃል ስፖርት ዩቲዩብ ቻናል የማንቸስተር ዩናይትድ ደጋፊዎችም ሩበን አሞሪም ለፕሪሚየር ሊጉ የሚሆን system፣ ለተጫዋቾቹ የሚሆን system፣ በተለይም ደግሞ ከጨዋታ አቀራረብ formation እና ውጤት የሚፈልግ ቡድን ሲሆን የተከላካይ ቁጥር ቀንሶ የማጥቃት ባህሪ ያላቸው ተጫዋቾች ወደ ሜዳ ማስገባት ሂደት ሲኖር ግን ተከላካይ በተከላካይ እየቀየረ ነውና ከቅያሬም አንጻር ተጫዋቾች አጠቃቀም አንጻር ሊሻሻል ይገባል የሚሉ ሀሳቦችን ተመልክተን ነበር። ሪያል ቤቲስ እንግዲህ በማንቸስተር ዩናይትድ ቤት በተከታታይ ተጠባባቂ ወንበር ላይ የተቀመጠው አንድሬ ኦናናን ጉዳይ በተመለከተ ዩናይትድን ለማነጋገር ፍላጎት አላቸው ተብሏል። ቤትሶች በበረኛው ላይ ከፍተኛ ፍላጎት እንዳላቸው እየተነገረም ይገኛል።
አንድም ጥያቄ አልቀረበም። በዩናይትድ በኩል ግን ኦናናን በዚህ ሰዓት ይለቃሉ ተብሎ አይታሰብም። በማንቸስተር ዩናይትድ በኩል ቋሚ ሆኖ እሱ ይቀጥላል የሚል እሳቤን ያለው፣ ግን በቀሩት ቀናት ላይ የሚፈልጉት ገንዘብ ይቀርባል ወይ በሪያል ቤቲስ ዝውውሩ ላይ ሪያል ቤቲሶች ጠንክረው የሚመጡ ከሆነ የሚለው በራሱ ይጠበቃል። ሪያል ቤቲስ ደግሞ ገና በአንቶኒ ዝውውር በራሱ ከዩናይትድ ጋር ስምምነት ያልደረሰ እንደሆነ ይታወቃል። ለማንኛውም የሪያል ቤቲስ ሰዎች ለሁለት ተከታታይ ጨዋታ ተጠባባቂ ላይ የነበረውን የዩናይትድን ግብ ጠባቂ ተመልክተውታል ተብሏል። በናፖሊና በማንቸስተር ዩናይትድ ሰዎች መካከል የሚደረገው ድርድር እንደቀጠለ ነው። የመጨረሻውም ምዕራፍ ላይ ደርሷል። የራስመስ ሆይሉንድ ዝውውር በግል ጉዳይም ውይይቶች እየተደረጉ ይገኛሉ። የአንቶኒዮ ኮንቴ ቡድን ዝውውሩ በፍጥነት እንዲጠናቀቅም ፍላጎት አላቸው ተብሏል። ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር የቋሚ ዝውውር የመሆን እድሉም ሰፊ ነው ተብሏል። አለበለዚያም ደግሞ በ40 ሚሊዮን ፓውንድ በአመቱ መጨረሻ የመግዛት ግዴታ አሊያም የገንዘብ መጠኑ ከዚህ በተወሰነ መንገድ ከፍ ያለ ወይም ዝቅ ያለ ሊሆን ይችላል እየተባለ ይገኛል። ራስመስ ሆይሉንድ በግል ጥቅማ ጥቅም ዙሪያም ከናፖሊ ጋር ከስምምነት የሚደርሱ ከሆነ ዝውውሩ በፍጥነት የመጠናቀቅ እድሉም ሰፊ ነው ተብሏል። ፋብሪዚዮ ሮማኖም የሆይሉንድ መዳረሻ ናፖሊ የመሆኑ ነገር እርግጥ እየሆነ የመጣ ይመስላል ብለዋል። ምንም እንኳን ጄደን ሳንቾ የበርካታ ፈላጊዎቹን ጥያቄ ውድቅ ቢያደርግም ወደ ቦሩሲያ ዶርትመንድ ለመመለስ እያሰበ ነው ተብሏል። ፍሎሪያን ፕሌተንበርግ መረጃውን አረጋግጦታል። እስካሁኗ ሰዓት ድረስ ግን የቦሩሲያ ዶርትመንድ ሰዎች ማለትም እነ ሴባስቲያን ኬለር፣ ላርሰን ኪሪኬን በተጫዋቹ ጉዳይ ላይ ዳግም መልሶ እሱን ከዩናይትድ ማምጣት ላይ ከውሳኔ አልተደረሰም ተብሏል። በፍላጎት ደረጃ ቀድሞ ስማቸው ሲነሳ ነበረ፣ ግን አሁን ላይ ተጫዋቹን ዳግም ስለማስፈረም እያሰቡ አይደለም ተብሏል። በሮማ ቢፈለግም ጥያቄውን ውድቅ አድርጎታል። በቤሽክታሽ በፌነርባቼም ሲፈለግ ነበረ፣ አንዱንም ጥያቄ አልተቀበለም። ከወደ ሳውዲ አረቢያን ፍላጎቶች ነበሩ። ምናልባት የዶርትመንድ የመጨረሻ ውሳኔ ተጫዋቹ ሌላ መዳረሻ ሊያፈላልግ ይችላል እየተባለ ነው። ፍሎሪያን ፕሌተንበርግ ነው መረጃውን ይዞት የወጣው። ሰሞኑን አጀንዳ የሆነው ኮቢ ማይኖ ነው በማንቸስተር ዩናይትድ በኩል፣ በተለይም በተከታታይ ጨዋታ ተጠባባቂ ወንበር ላይ መቀመጥ። በዩናይትድ በኩል የኮንትራቱ ጉዳይ እንዳላበቃ ይታወቃል። 180 ሺህ ፓውንድ ደሞዝን ጠይቋል። ማንቸስተር ዩናይትድ እነዚህ ውሎችን ለማሟላት ፈቃደኛ እንዳልነበር ይታወቃል። የዝውውር መስኮቱ ሊጠናቀቅ በቀረው ሰዓት ግን በዚህ ምክንያት ዩናይትድ ይለቃል ተብሎ አይታሰብም። በማንቸስተር ዩናይትድ በኩልም በተጠባባቂ ወንበር ላይ ቢቀመጥም ምናልባት የሮቡ የማንቸስተር ዩናይትድ የካራባኦ ካፕ የሁለተኛ ዙር ጨዋታም ራሱን የሚያሳይበት ሊሆን ይችላል ተብሎ ይታሰባል። ሪዮ ፈርዲናንድ ግን እሱን ከብሩኖ ፈርናንዴዝ ጋር ተፋልሞ ለቦታው ወደ ቋሚ 11 ይመጣል ለማለት በጣም ያስቸግራል። ብሩኖ ባለፉት 3ና 4 ዓመታት ከነበረው ወጥነት ብቃት አንጻር ሩበን አሞሪም በሱ ቦታ ላይ ጠቀመዋለሁ ብሎ የሚያስቡ ከሆነ ለተጫዋቹ ጥሩ አይደለም፣ ወይም ከብሩኖ ጋር ተፋልሞ ቦታ ማግኘት ይችላል ብዬ አላስብም ብሏል። የደጋፊውም ተቃውሞ የተነሳውም አንደኛ ብሩኖና እንደዚሁም ኮቢ ሜኖን በአንድ የሜዳ ክፍል ላይ እንዴት ይጠቀሟቸዋል? ኮቢ ማይኑ more ለ6 ቁጥር፣ ብሩኖ ፈርናንዴዝ more ለ10 ቁጥር ያዘነበለ ተጫዋች ሆኖ ሳለ የሚሉ ሀሳቦችንም ሲያነሱ ነበር። ሪዮ ፈርዲናንድ ግን አንዱን በአንዱ ተካለው ብሎ ካሰበው ኤሪክ ቴንሃግ ለሩበን አሞሪም ለተጫዋቹ ለኮቢ ሜኖ አዋጭ አይደለም ብሏል። ማንቸስተር ዩናይትድ አንቶኒን፣ ራስመስ ሆይሉንድ እና አሌሃንድሮ ጋርናቾንም ለመሸጥ ጠንክሮ እየሰራ ይገኛል። ከብሩኖ ፈርናንዴዝ ጋር በተያያዘ ግን ያው ቡድኑን አይለቅም። በማንቸስተር ዩናይትድ በኩል ሙሉ ውሳኔውን ለራሱ ቢተውለትም የሳውዲ ጉዞን የተመለከተው ፋይሉ እስካሁን አልተዘጋም። ሌሎችም ፈላጊዎች ስለመጡ ለብሩኖ ፈርናንዴዝ ቢተውለትም እስካሁን በማንቸስተር ዩናይትድ በኩል ብሩኖን የማጣት ስጋት የለባቸውም። ብሩኖ ፈርናንዴዝም ከሳውዲ አረቢያ ክለብ የሚመጡ ጥያቄዎችን ውሳኔ በተመለከተ እንግዲህ እስከዚህ ሰዓት ድረስ ማንቸስተር ዩናይትድን የመልቀቅ ፍላጎት ስለሌለው በማንቸስተር ዩናይትድ ሊቀጥል እንደሚችልም ነው ፋብሪዚዮ ሮማኖ ያረጋገጠው። የሳውዲ አረቢያ መገናኛ ብዙሃን ግን የዝውውር መስኮቱ እስካልተዘጋ ድረስ የሳውዲ ክለቦች በብሩኖ ላይ ያላቸው ፍላጎት እንደማይቆም እንደዚሁ እየዘገቡ ይገኛሉ። በተመሳሳይ የብራዚሉ ብሔራዊ ቡድን አሰልጣኝ ካርሎ አንቸሎቲ ለማድሪድ ተጫዋቾች የሰጡትን እረፍት ለዩናይትድ ግን አላደረጉትም። የላቲን አሜሪካው ሀገር ብራዚል በወርሃ ነሐሴ ማገባደጃ አንስቶ ለምታደርጋቸው የዓለም ዋንጫ የማጣሪያ ጨዋታ ስብስቧን ይፋ ስታደርግ ከዩናይትድ ደግሞ እንደ ማቲያስ ኩንሃ እና ካርሎስ ካሴሚሮ ያሉ ተጫዋቾች ጥሪ ደርሷቸዋል። እንዳልኳችሁ ከፕሪሚየር ሊግ ከቼልሲም፣ ከሊቨርፑልም፣ ከአርሰናልም ከማንቸስተር ዩናይትድም አለ ከተባለ ክለብ ሁሉ ሲጠሩ ያልጠሩት ከሪያል ማድሪድ ብቻ እንደሆነ ይታወቃል። ትላንት ሊቨርፑል ኒውካስልን ድራማዊ ክስተት በተሞላበት ጨዋታ 3-2 ያሸነፈበትን ጨዋታ ጨምሮ በዝውውር መስኮቱ ያገኘናቸውን ለየት ያሉ መረጃዎች ለእናንተ ውድ አድማጮቻችን ከቡድን ዜና ጋር አሰባጥረን ያደረስናችሁ ጥንቅር እዚህ ጋር ፍጻሜ ሆነ። ማክሰኞ ማለዳ የማክሰኞም ቀን መልካም የስራ ቀን እንዲሆንላችሁ ተመኝተን የአሁኑን ጥንቅር አበቃን። በደህና ዋሉ።